አዝካሮችንና ዱዓዎችን በመቅራት በሽተኛን መፈወስ እንደሚቻል የሚጠቁሙ በርካታ ሀዲሶች መጥተዋል። እነዚህ ዱዓዎችና አዝካሮች በአላህ ፈቃድ ፈውስ የምናገኝባቸው ሸሪዓዊ ሰበቦች ናቸው። በዛሬው ትምህርት ፈውስ ከምናገኝባቸው የተባረኩ ዱዓዎችና ዚክሮች የተወሰኑትን ለማቅረብ እሞክራለሁ። የመጀመሪያው የቁርአኖች ሁሉ እናት በመባል የምትጠራው ሱረቱል ፋቲሃ ነች። ሱረቱል ፋቲሃ ለበሽተኞች ሁሉ በቂ እና ፍቱን ፈዋሽ መድኃኒት መሆኗ በተከበረው የነቢዩ ሰለላሁ ዐለይሂ ወሰለም ሀዲስ መጥቷል። ቡኻሪና ሙስሊም በዘገቡት አቡ ሰዒድ አልኹድሪ ረዲየላሁ አንሁ የሚከተለውን ሀዲስ አስተላልፈዋል። ከረሱል ሰለላሁ ዐለይሂ ወሰለም ባልደረቦች መካከል የተወሰኑት ጉዞን ተጓዙ። በጉዞ መካከል በአንድ የአረቦች መንደር ለማረፍ ፈለጉ። የአካባቢውን ማህበረሰብ በእንግድነት እንዲቀበላቸው ጥያቄ ቢያቀርቡም ፈቃደኛ ሊሆኑ አልቻሉም። የዚያ ቀበሌ ዋና ባላባት የነበረ አንድ ግለሰብ ድንገት በጊንጥ ወይም በእባብ ተነደፈ። ህብረተሰቡ ሰውየውን ለማዳን ከፍተኛ ጥረት ቢያደርግም ሊድን አልቻለም። ከመካከላቸው አንዱ ወደ እንግዶች ብትሄዱና ምናልባት ከእነርሱ መካከል መድኃኒት የሚኖረው አካል አይጠፋም በማለት ሀሳብ አቀረበ። ከዚያም ወደ እነርሱ ተሰብስበው መጡ። እናንተ ጀማዎች ሆይ፣ አለቃችን ድንገት በጊንጥ ተነደፈ። የመድኃኒት አይነቶችን በሙሉ ተጠቀምን፣ በጣም ደከምን፣ ምንም አይነት መፍትሄ ልናገኝ አልቻልንም። ከእናንተ ዘንድ አንዳች መድኃኒት ይኖር ይሆን በማለት ጥያቄ አቀረቡ። ከሰሃቦች መካከል አንዱ እኔ ሩቅያ ማድረግ እችላለሁ፣ ነገር ግን እንግድነትን ስለከለከላችሁን ወላሂ ሩቅያ ለምናደርግበት ካልከፈላችሁን በቀር ልንተባበራችሁ ፈቃደኛ አይደለንም በማለት በቁርጠኝነት ነገራቸው። እነርሱም የተወሰኑ ፍየሎችን እንደሚሰጧቸው ቃል ገቡ። በዚህም ተስማሙ። ከዚያም ፋቲሃን እየቀራ ቱፍታ አደረገለት። ሰውየው ከዚህ በፊት ምንም አይነት በሽታ እንዳልነበረበት ሆኖ ልክ ከታሰረበት እንደተፈታ ሆኖ ነቃ። በቃል ኪዳናቸው መሰረት የተስማሙበትን የፍየል መንጋ ሰጧቸው። ከሰሃቦች መካከል ከፊሎቹ ፍየሎች ይከፋፈሉ በማለት ጥያቄ ያቀረቡ፣ ሩቅያ ያደረገው ሰው ግን ወደ ረሱል ሰለላሁ ዐለይሂ ወሰለም ሄደን የሆነውን ሁሉ ሳንነግራቸውና እርሳቸው ምን እንደሚያዙን ሳናውቅ ምንም አይነት ነገር እንዳትሰሩ በማለት ምላሽ ሰጣቸው። ወደ ረሱል ሰለላሁ ዐለይሂ ወሰለም ተሰባስበው ሄዱ። ከዚያም የሆነውን ነገሯቸው። ሩቅያ መሆኗን ምን አሳወቀህ በማለት ሶሃባውን ጠየቁት። ትክክል ሰራችሁ፣ ከእናንተ ጋር ለእኔም ድርሻ አድርጉልኝና ከፋፍሉት አላቸው። ይህ ሐዲስ ሱረቱል ፋቲሃ ሁኔታዋ ታላቅና በአላህ ፈቃድ በሽታን የምትፈውስ መሆኗን ይጠቁማል። ኢብኑል ቀይም ረሂመሁላህ በዚህ ሐዲስ ላይ የሚከተለውን ትንታኔ ሰጥተዋል። ይህ ሩቅያ በበሽታው ላይ ተጽዕኖ በማሳደር ህመምተኛው ሙሉ በሙሉ ከበሽታው ሊያገግም ችሏል። ገር እና ቀላል የሆነ መድኃኒት ነው። እያንዳንዱ ሰው በፋቲሃ ላይ ያለው እምነት መልካም ቢሆን ኖሮ በርካታ ተአምሮችን ያስተውል ነበር። መካ ውስጥ ለተወሰኑ ጊዜያቶች ቆይቼ ነበር። በቆየሁባቸው ጊዜያቶች ድንገት ህመም አጋጥሞኝ ፈውስ የማገኝበት መድኃኒት ማግኘት አልቻልኩም ነበር። ነፍሴን የማክማት በሱረቱል ፋቲሃ ነበር። አስደናቂ የሆነ ተጽዕኖም ተመልክቻለሁ። ከዚያ በኋላ ህመምተኞች ሲያጋጥሙኝ በሱረቱል ፋቲሃ ፈውስ ማግኘት እንደሚቻል ነበር የምነግራቸው። አብዛኞቹም በአላህ ፈቃድ ከበሽታቸው ፈጥነው ይፈወሱ ነበር። በበሽተኛ ላይ ከሚቀሩ የቁርአን ሱራዎች መካከል ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ እና ቁል አዑዙ ቢረቢናስ የተወሰኑት ናቸው። ቡኻሪና ሙስሊም በዘገቡት አኢሻ ረዲየላሁ አንሃ የሚከተለውን ሀዲስ አስተላልፋለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲያማቸው ሙአዊዛቶችን ይቀሩና ትፍ ትፍ እያሉ በነፍሳቸው ላይ ይቀሩ ነበር። አንዳንዴ በሽታው ሲበረታባቸው በእርሳቸው ላይ ይቀራባቸው ነበር። የእርሷን በረካ በመፈለግ በእጃቸው አብስ ነበር። ሙስሊም በዘገቡት አኢሻ ረዲየላሁ አንሃ የሚከተለውን ሀዲስ አስተላልፋለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከቤተሰባቸው አንዱ በታመመ ጊዜ በእርሱ ላይ ሙአዊዛቶችን እየቀሩ ትፍ ትፍ ይሉ ነበር። ሙአዊዛት ወይም መጠበቂያ የሚባሉት ሱረቱል ኢኽላስ፣ ሱረቱል ፈለቅ እና ሱረቱል ናስ ናቸው። ሱረቱል ኢኽላስ ግልጽ በሆነ ሁኔታ የተዓውዝ ወይም የመጠበቂያ ቃል በውስጡ ባይኖርም የአላህን መገለጫዎችን አቅፋ በመያዟ ከሙዓውዛቶች ጋር አብራ ተደምራለች። እነዚህ ሶስት ሱራዎች በተለይም ሁለቱ የሙዓውዘተይን ምዕራፎች ሁኔታቸው ታላቅ፣ ተጽዕኗቸው ብርቱ መሆናቸውንና በተለይም ህመሙ ድግምት እና አይነ ጥላ ከሆነ በአላህ ፈቃድ ፈውስ ሊሆኑ እንደሚችሉ የሚጠቁሙ በርካታ ሀዲሶች መጥተዋል። ኢብኑል ቀይም ረሂመሁላህ በሁለቱ ሙአውዘተይን ላይ የሚከተለውን ትንታኔ ሰጥተዋል። የእነዚህ ሁለት ሱራዎች ጥቅም ከፍተኛ በመሆኑ በእነርሱ ዙሪያ መነጋገሩ የግድ ሆኗል። አንድም ሰው ከእነዚህ ሱራዎች መብቃቃት አይችልም። እነዚህ ሁለት ሱራዎች ድግምትን፣ አይነ ጥላን እና ሌሎችንም አደገኛ በሽታዎች በማስወገድ ላይ ልዩ የሆነ ተጽዕኖ አላቸው። ሰዎች ምግብ፣ መጠጥ እና ልብስ ከሚያስፈልጋቸው የበለጠ እነዚህ ሱራዎች ያስፈልጓቸዋል።
የሩቅያ መድኃኒቶችን አስመልክቶ ሙስሊም የሚከተለውን ሀዲስ ዘግበዋል። ዑስማን ኢብኑ አቡል አስ ረዲየላሁ አንሁ ከሰለመ ጀምሮ በአካሉ ላይ ከፍተኛ የሆነ ህመም ገጥሞት ነበር። ይህን ህመም ለረሱል ሰለላሁ ዐለይሂ ወሰለም ሲያማክራቸው የሚከተለውን ሩቅያ እንዲጠቀም ነበር ያስተማሩት። እጅህን ከታመመው የሰውነት ክፍል አኑረው። ከዚያም 3 ጊዜ ቢስሚላህ፣ 7 ጊዜ ደግሞ أعوذ بالله وقدرته من شر ما أجد وأحاذر በል። من شر ما أجد ማለት አሁን ካጋጠመኝ መጥፎ ወይም ክፉ ነገር በአላህ እጠበቃለሁ ማለት ሲሆን፣ من شر ما أحاذر ማለት ደግሞ ለወደፊት ከምፈራው ወይም ከምሰጋው ነገር ሁሉ በአላህ እጠበቃለሁ ማለት ነው። ሙስሊም በዘገቡት ሀዲስ አቡ ሰዒድ አልኹድሪ ረዲየላሁ አንሁ የሚከተለውን ሀዲስ አስተላልፈዋል። ጅብሪል ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣ። ሙሐመድ ሆይ አመመህ እንዴ በማለት ጠየቃቸው። አዎ በማለት ምላሽ ሰጡት። بسم الله أرقيك من كل شيء يؤذيك من شر كل نفس أو عين حاسد الله يشفيك بسم الله أرقيك በማለት ዱዓ ወይም ሩቅያ አደረገላቸው። ትርጉሙም ከማንኛውም ከሚያውክህ የነፍስ ሸር ወይም ምቀኛ ከሆነ አይነ ጥላ ሁሉ አላህ ያድንህ፣ በአላህ ስም ሩቅያ አደርግልሃለሁ ማለት ነው። በቡኻሪና ሙስሊም ሐዲስ አይሻ ረዲየላሁ አንሃ የሚከተለውን ሐዲስ አስተላልፋለች። ነቢያችን ሰለላሁ ዐለይሂ ወሰለም ከቤተሰቦቻቸው ከፊሉን ይጠብቁ ነበር። በቀኝ እጃቸው ያብሳሉ። ከዚያም اللهم رب الناس أذهب البأس واشفه وأنت الشافي لا شفاء إلا شفاؤك شفاء لا يغادر سقما በማለት ዱዓ ያደርጉ ነበር። ትርጉሙ አላህ ሆይ የሰዎች ጌታ ነህ፣ የደረሰበትን ችግር አስወግድ፣ አድነው። አንተ አዳኝ ነህ፣ የአንተ ማዳን ካልሆነ በቀር የሚያድን የለም። በሽታው ተመልሶ እንዳያገረሽ አድርገህ አድነው። ቡኻሪ በዘገቡት አብዱልአዚዝ ቢን ሱሐይብ ረዲየላሁ አንሁ የሚከተለውን ሐዲስ አስተላልፏል። እኔና ሳቢት ወደ አነስ ቢን ማሊክ ገባን። አባ ሐምዛ ሆይ ታመምኩ እኮ በማለት ሳቢት ቀድሞ ለአነስ ተናገረ። ረሱል ሰለላሁ ዐለይሂ ወሰለም ሩቅያ ባደረጉት አይነት ሩቅያ ላድርግልህ በማለት አነስ ለሳቢት ጥያቄ ያቀረበለት፣ አዎ በማለት ምላሽ ሰጠ። اللهم رب الناس مذهب البأس اشف أنت الشافي لا شافي إلا أنت شفاء لا يغادر سقما በማለት ከረሱል ሰለላሁ ዐለይሂ ወሰለም የተማረውን ዱዓ አስተማረው። اللهم رب الناس የሚለው አላህ የሰዎች ሁሉ ፈጣሪ፣ አስተናባሪ፣ ህይወትም ሞትም፣ ጤንነትም በሽታም፣ ሀብትም ድህነትም፣ ኃይልም ድክመትም በአላህ እጅ እንደሆነ በመግለጽ ወደ አላህ መማፀን ነው። أذهب البأس ማለት ደግሞ መከራን፣ ብርቱ ነገርንና በሽታን አስወግድ ማለት ነው። በአነስ ረዲየላሁ አንሁ በኩል የመጣው ሐዲስ ደግሞ اللهم رب الناس مذهب البأس የሚለው ደግሞ በሽታ በአላህ ፈቃድ በእርሱ መሻእ ወይም ክጃሎት ካልሆነ በቀር በማንም ኃይልና ችሎታ መወገድ እንደማይችል ወደ አላህ መማፀን ሲሆን፣ اشفه وأنت الشافي የሚለው ደግሞ አላህ ብቻ ሰላምንና ጤንነትን እንደሚሰጥ አቤቱታ በማቅረብ አላህን መማፀን ነው። أنت الشافي የሚለው ደግሞ እርሱ አላህ ብቻ የማዳን ችሎታ እንዳለው፣ ፈውስ በእርሱ እጅ ብቻ እንደሆነ በመግለጽ ወደ አላህ መማፀን ነው። አላህ በተከበረው ቁርአን የሚከተለውን ተናግሯል። وإذا مرضت فهو يشفين፣ በታመምኩም ጊዜ እርሱ ያሽረኛል። ሱረቱ ሹዓራ አንቀጽ 80። لا شفاء إلا شفاؤك የሚለው ደግሞ ከዚህ በፊት ያሳለፍነውን ሀሳብ የሚያጠናክር ሲሆን መድኃኒትና ፈውስ ከአላህ ፈቃድ ጋር ካልገጠመ እርባና ቢስ እንደሚሆን የሚገልጽ ዱዓ ነው። شفاء لا يغادر سقما ያለው ደግሞ በሽታን ተክቶ የማይሄድ ፈውስ አድርገው ማለት ነው። ከዚህ የምንጠቀመው በሽታ ቢድንም የቀድሞው በሽታ ወልዶት የሚሄድ ሌላ በሽታ ሊኖር እንደሚችል ነው። ስለዚህ በሽታው ሲድን ምንም አይነት ተጽዕኖ ሳያሳድር የተሟላ መዳን እንዲያደርገው ወደ አላህ መማፀን ያስፈልጋል ማለት ነው። اللهم اشفنا يا رب العالمين።